በአይን ፍቅር እየተሰቃየ ነው ብላለች። ከእሷ ጋር እስኪ ቆይታ እናደርጋለን። Hello፣ እንደምን አለሽ? ሰላም ነው። ድምጽሽ ቀዘቀዘ። ጎላ አርጊው እስኪ።
አይሰማም?
ጎላ ጎላ።
እስኪ ማንን ነው የወደድሽው?
አላዛር ይባላል።
አላዛር።
አዎ።
አላዛር፣ የአባት ስም?
ዮሐንስ።
አላዛር ዮሐንስ። እሺ አላዛር፣ እየሰማህን ከሆነ እንግዲህ text ታደርግልናለህ ሰምተህ ምታውቃትም ከሆነ። እሱ ያቅሻል?
በአይን የሚያውቀኝ መሰለኝ።
በአይን ያቅሻል?
አዎ።
የት አካባቢ ሊያቅሽ ይችላል?
ወደ ቃሊቲ።
ቃሊቲ። በስም ያቅሻል?
አብረን ተምረናል።
አብራችሁ ተምራችኋል?
አዎ።
አረረረ፣ ከትምህርት ቤት የተጠነሰሰ ነው?
አይ አይደለም፣ አሁን ላይ ነው።
አሁን ላይ እሺ። ስምሽ ስሟን አስታውቃለች?
አላስተዋወቀችም። ማንም በል።
ሜላት። ሜላት።
ሜላት። ሜላት ማ?
ሜላት ግርማ።
ሜላት ግርማ።
አዎ።
እሺ ሜላት።
አሁን በእርግጠኝነት ያስታውስሻል አብራችሁ ተምራችሁ ከሆነ።
አላዛር ፍቅረኛ እንደሌለው ታውቂያለሽ? መረጃ አለሽ?
ውይ አላውቅም።
አታውቂም።
ስለዚህ
ምን ያህል ጊዜ ቆየሽ ግን በዚህ ስሜት ውስጥ?
ወደ 8 ወር።
8 ወር።
አዎ።
አሁንም አብራችሁ ነው የምትማሩት ወይስ?
አይ አሁን ጨርሰናል ትምህርት። እሱም የራሱን ስራ ነው የሚሰራው፣ እኔም የራሴን ስራ ነው የምሰራው።
የት ነው የሚሰራው?
የራሱን ስራ ነው የሚሰራው። ባጃጅ ነው የሚሰራው።
ስለዚህ አንቺም በስራ ዓለም ነው ያለሽው?
አዎ።
እሺ እንደነገርሽን አንድ ላይ ተምራችኋል። በዛን ጊዜ ያልነበረ ስሜት ነው አሁን የመጣው የተቀሰቀሰብሽ?
አዎ፣ ማለት የሆነ time ላይ አብረን እንማር ነበረ።
እሺ።
High school ላይ ስንገባ ተለያየን። እኔ ሌላ ትምህርት ቤት፣ እሱ ሌላ ትምህርት ቤት ነበረ።
እሺ።
ከዛ ከ4 ዓመት በኋላ ምናምን ድጋሚ ተገናኘን።
የት ተገናኛችሁ ድጋሚ አሁን?
አይ ሰፈር ነው፣ ሰፈር ውስጥ ነው የተገናኘነው። ማለት አይቼው አላውቅም ነበር፣ ተያይተን አናውቅም ነበር። ከዛም በኋላ ከዛ ተገናኘን።
ከዛ ምን ሰላምታ ተለዋወጣችሁ?
አዎ ሰላም እንባባላለን።
ስልክ አልተለዋወጣችሁም?
አልተለዋወጥንም። እኔ ስልክ ስለሌለኝ ለጊዜው አሁን የሚደወልኩት በጓደኛዬ ስልክ ነው። በጓደኛዬ ስልክ ነው። ስልኬ ለጊዜው ስለጠፋብኝ ስልክ የለኝም።
ይመጣል ማለት ነው እናንተ አካባቢ አሁን?
አይ አይመጣም። እኔ ወደ እነሱ ሰፈር እሄዳለሁ
እሱን ለማየት?
አዎ።
ተደጋግሟል ይሄ ነገር?
አዎ በብዛት እሄዳለሁ ወደዛ አካባቢ።
በየቀኑ ሊሆን ይችላል።
አዎ በቀን ሁለቴ።
በቀን ሁለቴም ሶስቴም ትሄጃለሽ?
አዎ አዎ።
ታገኘዋለሽ ታዲያ ሄደሽ? ታገኘዋለሽ ሄደሽ?
ያው ሄጄ ከሌለ በቃ እመለሳለሁ። ካለ ግን ኮንትራቱን ይዤ ቢሆን እሄዳለሁ።
እሺ ካለ ኮንትራት ይዘሽ ሄደሽ ታያዋለሽ። ሰላምታስ አላችሁ? እንዲሁ ሰላም ትባባላላችሁ?
አዎ ሰላም እንባባላለን።
ምንም ምልክት አልሰጠሽውም ታዲያ እንደው ስትገናኙ?
ምንም ማለት ምንም አላሳየሁትም። ማለት ምንም እንትን ያልኩት ነገር የለም።
ቁጭ ብሎ የማውራት የመነጋገር እድል አልተፈጠረም እስካሁን።
ያው ፍርሃት ስለምፈራው አልነገርኩትም።
እሺ ይሄን ስሜት ከአንቺ ውጪ ያጋራሽው ሰው አለ? ለጓደኛሽ፣ ለጓደኞችሽ፣ ለቤተሰብ?
ወይ ለማንም አላጋራውም።
ለማንም። ስለዚህ እንደምታፈቅሪው የምታውቂው አንቺ ብቻ ነሽ።
አዎ።
ደውለሽለት ታውቂያለሽ ለሱ?
ደውዬለት አላውቅም። ስልኩንም አሁን በቅርብ ነው የተቀበልኩት።
ማን ሰጠሽ?
የሆነ እዛ ሰፈር የማውቀው ልጅ ነበረ፣ ከሱ ተቀብዬ ነው።
ምን ብለሽ ጠየቅሽው?
ኮንትራት ፈልጌ ነው ስልኩን ስጠኝ ብዬ ነው የተቀበልኩት።
ነው እንዴ?
ምን ፈልጌ ነው? ኮንትራት?
አዎ።
አሁን ምንድን ነው ሹፌር ነው አሁን?
ባጃጅ ስለሆነ የሚሰራው ለዛ ነው።
ባጃጅ ነው የሚሰራው።
አዎ።
ስለዚህ እነሱ ሰፈር ስትሄጂ የእሱን ኮንትራት ነው የምትጠቀሚው ባጃጅ?
አዎ አዎ።
ተበዘበዝሻ እናቴ።
አሀ ካለ ኮንትራት ይዤ እሄዳለሁ ያልሽው በቃ ዞር ያለሽ ማለት ነው ከሱ ጋር።
አዎ።
Tip እንደዚህ ትሰጪዋለሽ እንደው መልስ አትቀበይው?
አዎ አንዳንዴ ያው።
እሱ ምንም አይልሽም። ምናልባት ምልክ እሱ ጋርም እንደዚህ ስሜት ምናልባት ኖሮ ከሆነ ከአንቺ ጋር የበለጠ ለመግባባት ጥረት አድርጎ ሞክሮ አያውቅም?
እንጃ እስካሁን ማለት ምናልባት ፍቅረኛም ካለች ብዬ ስለፈታኝ አልጠየቅኩትም። እንደዛ አይነት
አይ እሱ እንደው ምንም ምልክት አላሳየሽም በሱ በኩል?
ይህ ምንም አላየሁም።
ስለዚህ አሁን ግን አላዛርን እኛ እናገኘዋለን። አሁን ያው አንቺ ደውለሽ ስልኩም እያለሽ ደውሎ ለመናገር በጣም የከበዱሽ ነገሮች አሉ። ያው ስሜትሽ ይገባናል። ምን ብለን እንጠይቅልሽ እኛ እሱን?
ያው ፍቅረኛ እንዳለ ተጠይቁኝ።
አንደኛ ፍቅረኛ አለህ ወይስ የለህም?
አዎ።
ሌላስ የምትፈልጊው ጥያቄ አለ?
ሌላ እንኳን የለኝም።
ያው ሰምቶሻል፣ ሲገባ እንደውልለታለን፣ የሚመልስልን ይመስለኛል።
ስለዚህ ተከታታይ ፕሮግራሙን እንደውልለትና ፍቅረኛ ካለው ከሌለው እንሰማለን። ነገር ግን አሁን ከአንቺ ጋር ድጋሚ ስለማንገናኝ ያው በጣም የምትወጂው ከሆነ ምልክቶች አሏ። ሴቶች የሆነ ሰው ሲወዱ እንደውም ጎበዝ ናቸው። እና እንደዚህ አይነት ምልክት ወሬ ጨዋታ ለመጀመር ጥረት ማድረግ ደግሞ ጥሩ መነሻም ደግሞ አለሽ። አንቺ እኮ አብራችሁ ተምራችኋል አይደል? ስለዚህ ያለፉ ነገሮችን እያነሱ ለማውራት መሞከር፣ እንዴት ሆንክ፣ ህይወት እንዴት ነው፣ ተኳልክ፣ ተዳርክ ብሎ መጠየቅ ይቻላል።
አልወለድክም እንዴ እንደዚህ እየተባለ
ደፈር ብሎ ጨዋታ መጀመር ነው። በቀጥታ መጠየቅ ሳይሆን ደፈር ብለሽ ጨዋታ መጀመር፣ በዛ ውስጥ እሱ ስላለበት አቋም ማወቅ ትችያለሽ።
የተባረከ ይሁን።
ምን?
እኛን ነው ቢ ተብላ ነው። እኛን አይደለም አይደል? ሌላ ሰው ነው።
አዎ ሌላ ሰው ነው።
እሺ።
ግን አሁን አላዛር ገብቶ ለሚመልሰው ምላሽ ያው ዝግጁ ነሽ? ለምሳሌ ፍቅረኛ አለኝ ቢል፣ አይ ለጊዜው ደግሞ ፍቅር ህይወት ውስጥ መግባት አልፈልግም ቢል ምንድን ነው የሚሰማሽ?
ችግር የለውም፣ ዝግጁ ነኝ
ሁሉንም ለመቀበል። አዎ።
አዎ።
አይዞሽ፣ በርቺ። አሁን በስራ አለም ነው ያለሽው?
አዎ በስራ አለም።
ስራ ላይ ነሽ?
አዎ።
እና ስራውን እንዴት ነው ከፍቅር ጋር? ያይን ፍቅር ይዞሽ ስራ?
ያው ከባድ ነው፣ ስለማገኝ ችግር የለውም።
እሺ፣ ለማንኛውም በርቺ። ወንድማችን ምን ሊል ይሆን? ሬዲዮ ክፈቺ። እሺ።
እሺ።
ተከታታይ። እሺ። ቀደም ሲል የአይን ፍቅር ፕሮግራማችንን ተከታትላችሁ ነበረ። እንግዲህ ታሪኩን ሰምታችኋል። በአይን ፍቅር ተጎዳው ተሰቃየው ያለችን አድማጫችን
ሜላት ግርማ ትባላለች። በአላዛር ዮሐንስ ፍቅር
ለ8 ወር ያክል ተንከራትቻለሁ፣
አብረን ተምረናል እና በጣም ነው የወደድኩት ነው የምትለው እሷ።
ቅድም ስንደውልለት ስልኩ አላነሳም ነበር። አሁን አግኝተነዋል። በቀጥታ የስልክ መስመራችን ላይ ይገኛል።
ሜላት እየሰማች ነው?
እየሰማች ነው የሚሆነው እሷ። ስለዚህ እሱ ምላሽ እንሰማለን። Hello አላዛር።
Hello፣
እንደምን አለ?
ሰላም ነው?
ሰላም ነው። ቅድም ስንደውልልህ እየነዳህ ነበር።
አዎ፣ ለዛ ነው አይቼው ነበር፣ አልተመቸኝም ነበር።
ሰማኸው ፕሮግራሙን?
አዎ፣ ሰምቼዋለሁ።
አወካት?
አዎ፣ አውቄያታለሁ።
አብራችሁ ተምራችኋል?
አዎ፣ አንድ ክፍል ባይሆንም እዛ አንድ ግቢ ውስጥ
ነበረ።
አዎ።
አሁን እሺ፣ መጀመሪያ ስላንተ እንጠይቅ። ፍቅረኛ አለህ እንዴ አላዛር?
አዎ፣ አለ።
አለህ?
አዎ።
ስለዚህ ይሄን እሷ እንድታቅ ትፈልጋለህ?
አዎ።
ስለዚህ ፍቅረኛ ለምን ምን ያህል ጊዜ ቆየ ከፍቅረኛ ጋር ነው? በትዳር ነው ያለው?
አይ ትዳር እንዲሁ በግንኙነት ነው።
በፍቅር ግንኙነት ምን ያህል ጊዜ ቆያችሁ?
አንድ 8 ወር ነው።
8 ወር ከባድ ነው። እሷም 8 ወሯ ነው በአይን ፍቅር መሰቃየት ከጀመረች።
አዎ።
ስለዚህ አንተም ፍቅረኛ አለህ፣ እሷም እንግዲህ የሚሆን ስላልሆነ ይሄንን በቀጥታ እየሰማች ነው። ምን ትመክራታለህ?
ያው ይገባኛል ስሜቷ፣ እኔም እንዲህ ስለምን ግን አይ እኔ በቃ በጣም የምወዳት የማፈቅራት ልጅ አለች። አንዳንዴ ደግሞ በአይን ፍቅር ምናምን ስለተያዝ ይሆናል ማለት አይደል። አሁን አብረህ እንዴት ልበልህ፣ እኔ አሁን በጣም ጫና አለብኝ። የእውነቴን ስነግርህ በጣም በስራ በብዙ ሌላ ትምህርቶች ምናምን አለ። ይሄ ከ relationship ምናምን ከሌላ እንትን ጋር አያገናኝም። በጣም የምወዳት የምትረዳኝ ሴት ስላለች ነው እምቢ ብላት ማለት ነው። እና አንዳንዴ ላይመቻች ይችላል ነገሮች፣ በአይን ወደህ ምናምን አብረህን ብትሆን ላትስማማ ስለምችል እኔ እንደዚህ ያን ነገር ለማንም አልመክርም። የአይን ፍቅር ምናምን።
አዎ። ምናልባት በአይነ ፍቅር ውስጥ ያሉ ሰዎች ስሜቱ እንደተሰማቸው ወይም ለዛ ሰው ጥሩ ስሜት ካደረባቸው ስሜቱን በምልክት ማሳወቅ ወይ ወዲያው መግለጽ፣ እንደዚህ እንደዚህ አይነት ነገሮች አንዳንዴ በኋላ ላይ ሊከሰት ከሚችል የከፋ ጉዳት ይታደጋል።
አዎ በጣም።
አዎ። እንግዲህ እህታችንን እኛም የምንላት አንተ እንደምትለው ነው። በጣም የሚወዳት የሚያፈቅራት ፍቅረኛ እንዳለችው ገልጾልናል አይደል? እንደዛ ነው አይደል? አላዛር? አዎ።
ልክ ነው።
እሺ፣ ስላከበርክ እናመሰግናለን። እኛን
ታማኝ ስለሆንክም ለፍቅረኛ
እኔም አመሰግናለሁ በጣም።
እናመሰግናለን። እሺ፣ መልካም ጊዜ።
እሺ።
እሺ።
ሜላት እህታችን ያው ፈንድቷል ነገሯ፣ ፈንድተሸዋል አንቺም። ያው እሱም ፍቅረኛ አለው እንግዲህ ምንም ማድረግ አይቻልም። ስለዚህ እሱ የሌላ ሰው ነው። ከዚህ በኋላ በሱ ጉዳይ ማሰብ መብሰልሰል መቆም አለበት ማለት ነው።
አዎ ትንሽ ህመም ሊኖረው ይችላል።
አዎ።
ለማስታመሙ አለን እኛ፣ ችግር የለውም። ትንሽ ቆይተሽ ካገገምሽ በኋላ ደግሞ ላንቺ የሚሆን ላንቺ ያለው ጥሩ ፍቅረኛ ጥሩ ጓደኛ አይጠፋም፣ ታገኛለሽ። እኛ ፕሮግራም ፌርማታ አለ፣ እናግዝሻለን። በማስታመሙም ፌርማታው ላይ እንድትቆሚም ጥረት በማድረግ ያው ቅድሚያ ታገኛላችሁ። የአይን ፍቅር ይዟችሁ
አሁን ግን ያው ራሷን ከዚህ ስሜት ለማውጣት የሆነ የተወሰነ ጊዜ ያስፈልጋታል።
ያስፈልጋታል ግዴታ። አዎ።
ያው ያንቺ አይደለም ማለት ነው። አላዛር የሌላ ሰው ነው። ስለዚህ በዚህ ብዙ አትጨነቂ። ሌላ ህይወት፣ ሌላ አዲስ ህይወት ለአንቺ የሚሆን የትዳር አጋር፣ የፍቅር አጋር የሚሆንሽ ሰው ይመጣል።
አዎ፣ እንደውም ካላስፈላጊ ወጪ ደግሞ ለምሳሌ አሁን ሳትፈልግ
8 ወር ነው፣ 8 ዓመት ቢሆን ይሄ ጉዳይ
ሳትፈልግ ኮንትራት ይዛት ሁላ ትሄዳለች ባጃጅ እሱን ለማየት ብላ፣ ከእሱ ጋር ጊዜ ለማሳለፍ ብላ ማለት ነው።
አዎ።
እና እንደዚህ እንደዚህ አይነት ነገሮች አሁን ባታደርጊ ጥሩ ነው። ከዚህ በኋላ የምታደርጊም አይመስለኝም። ምክንያቱም እሱ የሚያፈቅራት የሚወዳት ፍቅረኛ አለችው። አይዞሽ፣ ጠንከር በይ። እቺ ጊዜ ስታልፍ ደግሞ አለን ከጎንሽ እኛም በፌርማታ ፕሮግራም።
አዎ። እሺ፣ ስለዚህ ሜላት ግርማ ያው የሜላት አልተሳካም፣ በፍቅር ህይወት ነው አላዛር ዮሐንስ።
አዎ።
ለታማኝነቱ ግን በጣም እናደንቀዋለን። ፍቅረኛ አለኝ ብሎ ራሱ መናገሩ ትልቅ ነገር ነው። ፕሮግራማችንም ይቀጥላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ድረስ አብራችሁን ቆዩ ድረስ።